ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? ይህ የክርስቲያን ዜና የተሰኘው ቻናላችን ነው። ዛሬም በአዳዲስ መረጃዎች ተመልሰን መጥተናል። በቅድሚያ ግን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ ማለት እንወዳለሁ። በዛሬ መረጃ ሰዓታችን የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አዳዲስ መሪዎችን መሾሟን እነግራችኋለን። በሌላ በኩል በነቀምት አንድ ቤተ ክርስቲያን ውስጥ ስለተፈጠረው መገፋፋትና ስላለፈ ሕይወት የምንነግራችኋለን። ከወደ ናይጄሪያ ደግሞ በገና ዋዜማ የተፈጠረውን አሳዛኝ ግድያ እንዲሁም ወደ እናንተ እናደርሳለን። እስከ ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ቀዳሚ አድርገን የምንነግራችሁ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ስለሾመቻቸው አዳዲስ መሪዎች ይሆናል። ከሰሞኑን የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን 46ኛ ጠቅላላ ጉባኤዋን አካሂዳለች። በጉባኤው አዳዲስ መሪዎችን ከመሾም በዘለለ አዳዲስ አጥቢያዎችንም አጽድቃለች። በጉለሌ ጳውሎስ አጥቢያ አዳራሽ ውስጥ በተካሄደው የጠቅላላ ጉባኤ መሰረት ጉባኤው 143 አዳዲስ አጥቢያዎችን የተቀበለ ሲሆን ይህም ጠቅላላ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አጥቢያዎችን ቁጥር ወደ 3093 ከፍ ያደርገዋል። በጠቅላላ ጉባኤ እንደተገለጸው አጥቢያዎቹ በኮቪድ-19 መከሰት ምክንያት ከባድ የሆነ ጫና የነበረባቸው ቢሆንም የወንጌል ስርጭትን ስራ በሚገባ በመስራት ነፍሳትን ለክርስቶስ በመማረክ ከላይ የተጠቀሱ ቁጥር ያህል አጥቢያዎችን እንደተተከሉ ተገልጿል። ለ2 ቀናት ሲካሄድ የነበረው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን 46ኛ ጠቅላላ ጉባኤ ለቀጣይ 5 ዓመታት ቤተ ክርስቲያኒቱን የሚመሩትን ፕሬዝዳንትና ምክትል ፕሬዝዳንት በመሾም ተጠናቋል። ጉባኤው የአገልግሎት ተርማቸውን በጨረሱት ፕሬዝዳንትና ምክትል ፕሬዝዳንት ምትክ ተተኪ ፕሬዝዳንትና ምትክ ፕሬዝዳንት ያስመረጠ ሲሆን የቤተ ክርስቲያኒቱ የስራ አመራር ቦርድ በቤተ ክርስቲያኒቱ ከሚገኙ ክልሎች ለፕሬዝዳንትና ምክትል ፕሬዝዳንትነት የተጠቆሙትን አገልጋዮች በጾምና በጸሎት በመቆየት እንዲሁም በ45ኛው የቤተ ክርስቲያኒቱ ጠቅላላ ጉባኤ በጸደቀው መስፈርት መሰረትና የተለያዩ መስፈርቶችን በመጠቀም ከተጠቆሙት 8 ለፕሬዝዳንትና 9 ለምክትል ፕሬዝዳንት በጠቅላላ 17 እጩዎች መካከል 2 ለፕሬዝዳንት እንዲሁም 2 ለምክትል ፕሬዝዳንት ለጉባኤው በማቅረብ የቤተ ክርስቲያኒቱን ፕሬዝዳንትና ምክትል ፕሬዝዳንት አስመርጧል። በዚህ መሰረትም ለፕሬዝዳንትነት ከቀረቡት መጋቢ ላኮ በዳሳና መጋቢ ብርሃኑ ሞቱማ መካከል መጋቢ ላኮ በዳሳ ለቀጣይ 5 ዓመታት ቤተ ክርስቲያኒቱ በፕሬዝዳንትነት ለመምራት በጉባኤው ተሹመዋል። መጋቢ ላኮ በዳሱ ላለፉት 5 ዓመታት ቤተ ክርስቲያኒቱን በምክትል ፕሬዝዳንትነት ሲመሩ የነበረ ሲሆን እንዲሁም ለምክትል ፕሬዝዳንትነት ከቀረቡት መጋቢ ሻምበል አየለና መጋቢ ለውየው ስንሻው መካከል ጉባኤው ለውየው ስንሻውን ለቀጣይ 5 ዓመታት ቤተ ክርስቲያኒቱን በምክትል ፕሬዝዳንትነት እንዲመሩ ሾሟል። በመጨረሻም የአገልግሎት ተርማቸውን ለጨረሱት መጋቢ ልመዋቂ እንዲሁም አገልግሎቱን ለተረከቡት ለመጋቢ ላኮ በዳሳና መጋቢ ለውየው ስንሻው በመጸለይ ጉባኤው ተጠናቋል። መጋቢ ልመዋቂ የኢትዮጵያ ሙሉ ወንጌል ቤተ ክርስቲያንን በሁለት ተርም ላለፉት 11 ዓመታት አገልግለዋል። ሌላኛው ለዛሬ ያዝንላችሁ መረጃ በነቀምት አንድ ቤተ ክርስቲያን በተፈጠረ መገፋፋት የአንድ ሰው ሕይወት ሲያልፍ 8 ሰዎች መጎዳታቸውን ከሰሞኑ ቢቢሲ አስነብቧል። በምዕራብ ኦሮሚያ የምስራቅ ወለጋ ዞን ዋና ከተማ በሆነችው ነቀምቴ ውስጥ ባሳለፍነው ቅዳሜ በአንዲት ቤተ ክርስቲያን ውስጥ ይደረጋል በተባለ የጸሎት ስነ ስርዓት ላይ ለመሳተፍ በተገኙ ምዕመን መካከል በተፈጠረ መረጋገጥ የአንድ ሰው ሕይወት ሲጠፋ ሌሎች ላይ ደግሞ ጉዳት ደርሷል። በጸሎት ፕሮግራሙ ላይ ለመሳተፍ ከአርብ ሌሊት ጀምሮ በነቀምቴ ከተማ በሚገኘው በእግዚአብሔር ምሕረት ዓለም አቀፍ ቤተ ክርስቲያን መግቢያ በር ላይ ተሰልፈው ሲጠባበቁ በነበሩ ሰዎች መካከል በተፈጠረው መገፋፋትና መረጋገጥ ጉዳት መድረሱን ነዋሪዎች የሆስፒታል ምንጮችን ጠቅሰው ለቢቢሲ አረጋግጠዋል። አራራ ተብሎ በሚታወቀው በዚህ ቤተ ክርስቲያን በሚካሄደው የጸሎት ስነ ስርዓት ላይ ለመሳተፍ ከተለያዩ ቦታዎች በመምጣት ሲጠባበቁ ከነበሩ ሰዎች መካከል በተፈጠረው ግርግር የአንዲት ሴት ሕይወት ሲያልፍ 8 ሰዎች የአካል ጉዳት ደርሶባቸዋል። ስማቸው እንዳይጠቀስ የጠየቁ አንድ የነቀምት ከተማ ነዋሪ ቤተ ክርስቲያኒቱ በርካታ ሰዎች የሚሳተፉባት የጸሎት ፕሮግራም ለቅዳሜ ታህሳስ 24 2013 ዓ.ም አዘጋጅታ እንደነበር ለቢቢሲ ተናግረዋል። በዚህ ፕሮግራም ላይ ለመገኘትም በርካታ ሰዎች ቀድሞ ቦታ ለማግኘት ከአርብ ማታ ጀምረው በቤተክርስቲያኒቱ በር ላይ ተሰልፈው ሲጠባበቁ እንደነበረና ሌሊት ላይ ወደ ውስጥ ለመግባት በሚሞከርበት ጊዜ ግርግር ተፈጥሮ ነበር ብለዋል። በወቅቱም የተፈጠረውን ግርግር ለማረጋጋት ፖሊሶች ወደ ሰማይ ጥይት መተኮሳቸውን እንደሰሙ ገልጸዋል። በዚህ ምክንያትም ሰው ተደናግጦ ሲሮጥ መገፋፋትና መረጋገጥ ተፈጥሮ ጉዳት ሊደርስ እንደቻለ ጠቅሰዋል። በጸሎት ፕሮግራሙ ላይ ከአርብ ጀምሮ በስፍራው የነበሩትና ቢቢሲ ቅዳሜ ከሰዓት ያናገራቸው ወይዘሮ አስቴር በላቸውም አርብ ሌሊት የተፈጠረውን ችግር ፕሮግራሙን ለመሳተፍ ከመጣው ሕዝብ ብዛት ምክንያት በተከሰተ መገፋፋት የተነሳ ነው ይላሉ። በክስተቱ ጉዳት የደረሰባቸው ሰዎች የሕክምና ድጋፍ እንዲያገኙ የተወሰዱበት የነቀምቴ ሆስፒታል የቀዶ ጥገና ሐኪም ዶክተር ምሬሳ በንቴ ሰዎች በግርግሩ ተጎድተው ለሕክምና መምጣታቸውን ለቢቢሲ አረጋግጠዋል። ዶክተር ምሬሳ ጨምረው ሆስፒታላቸው የተጎዱ ሰዎችን ከአርብ ሌሊት 10 ሰዓት ጀምሮ መቀበሉን ገልጸው ለሕክምና የመጡ ስምንት ሰዎች በተለያዩ ደረጃ የአካል ጉዳት እንደደረሰባቸውና ለሁለቱ ቀዶ ሕክምና መደረጉን ተናግረዋል። አንዲት ሴት ግን ሆስፒታል ከመድረሷ በፊት ሕይወቷ ማለፏን አመላክተው በአጠቃላይ በክስተቱ ስምንት ሰው ሲጎዳ የአንድ ሰው ሕይወት ማለፉን እንደሚያውቁ ለቢቢሲ ተናግረዋል። ወደ ሆስፒታሉ የመጡ አብዛኛው ሰዎች የጉዳታቸው ምክንያት በተፈጠረው መገፋፋት፣ ድንጋይ ላይ በመውደቅና በመረጋገጥ እንደሆነ መነገራቸውን ዶክተር ምሬሳ ገልጸዋል። አንዳንዶች ግን ምን እንደተፈጠረ እንደማያውቁም ገልጸዋል። ይህንን ክስተት ተከትሎ አንዳንድ ወገኖች የጸጥታ ኃይሎች ተኩስ እንደከፈቱ ቢገልጹም ቢቢሲ ያናገራቸው የነቀምቴ ከተማ ፖሊስ ኃላፊ ኮማንደር ተፈሪ ታደሰ ግን ሐሰት ነው ሲሉ አስተባብለዋል። ጨምረውም ጉዳቱ በርካታ ሰው የጸሎት ፕሮግራሙ ላይ ለመሳተፍ በተሰበሰበበት ጊዜ በተፈጠረ መገፋፋት መድረሱን ገልጸው ይህንን ተከትሎ ፖሊስ ለማረጋጋት በቦታው መገኘቱንና ምን እንደተፈጠረ ለማወቅ የማጣራት ስራ እያከናወነ መሆኑን ተናግረዋል። የጸጥታ ኃይሎች ተኩስ ከፍተው ሰዎች ተጎዱ የተባለው ፍጹም ውሸት መሆኑን ተናግረው ይህንንም በስፍራው ተሰብስበው የነበሩ ሰዎችና የቤተክርስቲያኒቱን ኃላፊዎች በመጠየቅ ማወቅ ይቻላል ብለዋል። ቢቢሲ አርብ ሌሊት ቅዳሜ አጥቢያ በነቀምቴ የእግዚአብሔር ምሕረት ዓለም አቀፍ ቤተ ክርስቲያን ወይም አራራ ስለተፈጠረው ነገር ዝርዝር ለመጠየቅ የቤተ ክርስቲያኒቱ ኃላፊዎች ለማግኘት ያደረገው ሙከራ አልተሳካም። በነገራችን ላይ ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ የክርስቲያን ዜናም ወደ ቤተ ክርስቲያኒቱ አመራሮች በተደጋጋሚ የሞከርነው ሙከራ አልተሳካም። የሚደረግ ህብረት ነው ሲል ደነገገ። ይህ ድንጋጌ በሀገሪቱ የጉዲፈቻና ግብረ ሰዶም ግንኙነትን በተመለከተ ሀገሪቱን አዲስ ህግ መስመር ያስይዛታል ተብሏል። ይህ አዲሱ ህግ በህገ መንግስቱ ሲካተት በሀገሪቱ ታሪክ ዘጠነኛ ማሻሻያ ነው ተብሏል። አዲስ በህገ መንግስቱ የተካተተው እንዲህ ሲል ይነበባል። ሃንጋሪ ትዳርን እንደ ተቋም ትጠብቃለች። ይህም ህብረት በወንድና በሴት መካከል የሚኖር እና ቤተሰብ ለሀገሪቱ ህልውና መሰረታዊ ነው። ለቤተሰብ መሰረቱ ደግሞ ትዳርና የልጆችና ቤተሰብ ግንኙነት ነው። እናት የምትሆነው ሴት ናት፣ አባት የሚሆነው ደግሞ ወንድ ነው ይላል ሲል ያስቀምጣል። ይህ ማለት በሀገሪቱ ተመሳሳይ ጾታ ግንኙነትና ትዳርን የሚከለክልና እውቅና የማይሰጥ ነው። በተጨማሪም የግብረ ሰዶም ግንኙነት ምንም አይነት ልጆችን የማሳደግና ቤተሰብ የመመስረት ፍቃድ አይሰጥም። የሀገሪቱ የፍትህ ሚኒስትር የሆኑት ጁዲት ሻርጋ ለሮይተርስ ህጉን ሲገልጹት ዋናው ገዢ ሀሳብ ይላሉ፣ በህግ የተጋቡ ሁለት ጥንዶች ብቻ ናቸው ልጅ በጉዲፈቻ የሚያሳድጉት፣ እንደዚሁም ጥንዶች ወንድና ሴት መሆን አለባቸው ሲሉ አብራርተዋል። የሃንጋሪ መሰረታዊ ሀገሪቱ የምትመራበት የህዝብ ፍቃድ ማስፈጸሚያ ነው። ይህም የሀገሪቱን ጾታ ወደ ሁለት የመክፈልና መቀበልን ይጨምራል ነው የሚሉትም። እንደ አምነስቲ ኢንተርናሽናል ያሉ ተቋም ግን ህጉን በግብረ ሰዶማውያን ላይ የተቃጣ ጥቃት ነው በማለት ይቃወሙታል። ሃንጋሪ በአውሮፓ የቤተሰብን ምንነት በህገ መንግስት ውስጥ ስትገመግም የመጀመሪያ ሀገር ናት። የግብረ ሰዶም ትዳር በዓለም ዙሪያ ከ21 ሀገራት ውጭ ህገወጥና የሚያስቀጣ እንደውም በሞት ፍርድ የሚያስቀጣ ወንጀልም ጭምር ነው። በኢትዮጵያም ቢሆን በወንጀል መቅጫ ህግ አዋጅ 414/2004 አንቀጽ 6 29 እና 630 መሰረት እስከ 15 ዓመት ድረስ በእስር የሚያስቀጣ ወንጀል ነው። ለዛሬ ያዝንላችሁ ሌላኛው መረጃ በናይጄሪያ ቦኮ ሀራም በገና በዓል ዋዜማ በፈጸመው ጥቃት በርካቶች መገደሉ ተሰምቷል። ኤኤፍፒ የዜና ወኪል በጥቂቱ ቢያንስ 11 ሰዎች መገደላቸውን ከአካባቢው የተገኙ ምንጮችን ጠቅሶ ዘግቧል። የአካባቢው መሪ ለዜና ወኪሉ እንደተናገሩት ታጣቂዎች በቦርኖ ግዛት ወደምትገኘው ፔሚ በሞተር ሳይክልና በመኪና በመግባት ማንንም ሳይመርጡ ነው መተኮስ የጀመሩት ሲል ይገልጻሉ። ፔሚ የምትገኘው ከ6 ዓመታት በፊት 200 ሴት ተማሪዎች ተጠልፈው ከተወሰዱባት ቺቦክ አቅራቢያ ነው። ሐሙስ ዕለት የደህንነት ባለስልጣን በክርስቲያኖች በዓል ላይ ጥቃት ሊሰነዘር ይችላል ብለው አስጠንቅቀው የነበረ ቢሆንም ታጣቂዎቹ ፔሚን ድንገት ነው የወረሯት። ነዋሪዎች ወደ ጫካ የሸሹ ሲሆን የተወሰኑት የደረሱበት እንዳልታወቀም ተገልጿል። የአካባቢው ሚሊሻ መሪ አቡዋኩ ካቡ በበኩላቸው ታጣቂዎቹ ሰባት ሰዎች መግደላቸውን፣ 10 መኖሪያ ቤቶችን እንዳቃጠሉና በበዓሉ ለነዋሪዎች ሊከፋፈሉ የነበሩ የምግብ ክምችት እንደዘረፉ ተናግሯል። ከዚህ በተጨማሪ ታጣቂዎች ቤተ ክርስቲያን አቃጥለው አንድ ቄስ ጠልፎ ወስደዋል። ሆስፒታል ከማቃጠላቸው በፊትም የሕክምና ግብአቶች ዘርፈዋል ብለዋል የሚሊሻው መሪ። ቦኮ ሀራም የሀገሪቱን መንግስት ለማስወገድና እስላማዊ መንግስት ለመመስረት በሚፋለምበት ሰሜን ናይጄሪያ በርካታ ጥቃቶችንም ፈጽሟል። እስላማዊ ቡድኑ ሙስሊሞች ከእስልምና ወግ ባፈነገጠ እንቅስቃሴ እንዳይሳተፉ የሚከለክል የእስልምና አቋምን ያራምዳል። መጠሪያ ስማቸውም የምዕራብ ዓለም ትምህርት የተከለከለ ነው የሚል ትርጓሜ አለው። ታጣቂ ቡድኑ የፈጸመው እጅግ ዘግናኝ ጥቃት ከ6 ዓመታት በፊት በቺቦክ ሴት ተማሪዎች ላይ ያነጣጠረ ነበር። በርካቶች ለዓመታት አግቶንም አቆይቷል። ለተባበሩት መንግስታት መረጃ ከሆነ ለአስርት ዓመታት በዘለቀው የቦኮ ሀራም ግጭት ቢያንስ 36 ሺህ ሰዎች የተገደሉ ሲሆን 2 ሚሊዮን ሰዎች ከቀያቸው ተፈናቅሏል። ታህሳስ ወር ላይ ቡድኑ በካሲና ግዛት ከሚገኙ የወንዶች ትምህርት ቤት ከ300 በላይ ተማሪዎችን በመጥለፍ ተጠያቂ ሆኗል። የአገሪቱ ባለስልጣናት ግን ጠለፋውን የፈጸመው ከእስላማዊ ቡድን ጋር ግንኙነት ያለው የአካባቢ ወንበዴዎች ናቸው ብሏል። የቦኮ ሀራም ተዋጊዎች ባለፈው ወር በርካታ የእርሻ ሰራተኞችን መግደላቸውም ተነግረዋል። በመላው ዓለም ሆናችሁ ምርጫችሁን የክርስቲያን ዜና አድርጋችሁ የምትከታተሉን ውድ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃ ይህንን ይመስላል። በቀጣይ አዳዲስ የክርስቲያን መረጃዎችን ይዘን እስክንመለስ ድረስ ሀሳብና ጥያቄ ካላችሁ አስተያየት መስጫ ሳጥን ላይ አስፍሩልን። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ በመሆን አዳዲስ ክርስቲያናዊ መረጃዎችን ከመላ ዓለም እንድታገኙ እንጋብዛችኋለን። በድጋሚ በአዳዲስ መረጃ እስክንገናኝ መልካም በዓል። ሰላም።